ብሩክ እንግዲህ ዛሬ ሀይሚን ጠርቷት በሀይሚ ቤት ቪዲዮ ተለቋል ማለት ነው። ሀይሚና ብሩክ ምን ላይ እንዳሉ ሁላችንም እንግዲህ ሰሞኑን እያስጨነቁን ይገኛሉ ማለት ነው። ዛሬ እንግዲህ ብሩክ ጠዋት ላይም በለቀቀው ቪዲዮ ትንሽ እኔ አስደንግጦኝ ነበር። ስለዚህ ውሳኔ ላይ ደረሰ ማለት ነው እና እንግዲህ ከዚህ በኋላ ላስጨንቅሽ ላስጠብብሽ አልፈልግም። አንቺ ትልቅ ልጅ ነሽ፣ አድገሻል። ሁሉን ነገር በራስሽ መወሰን ስለምትችይ አንቺንም ጓደኛዬንም አብሮ አደጌንም ማስከፋት ስለማልፈልግ ከዚህ ላይ ይበቃናል፣ ተነጋግረን ችግሩን ፈተን መለያየት አለብን። እኔም ወደ ቡታጅራ ወደ እናቴ ሄጄ ትንሽ እረፍት ማድረግ እፈልጋለሁ። ከዚህ በኋላ ትዕግስቴን እየተፈታተንሽው ነው፣ ታግያለሁ። ያለብኝን ነገር ሁሉ አድርግ ያልሽኝን አደርጋለሁ። ነገር ግን ከዚህ በኋላ ምንም አይነት ጭቅጭቅ አልፈልግም፣ በቅቶኛል ብሎ እንግዲህ ወንድ ልጅ ቆረጠ፣ ብሩክ ውሳኔ ላይ ደረሰ ማለት ነው። በጣም ያሳዝናል እውነት ለመናገር ማለት ነው። ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ አሁንም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ሰሞኑን እየተሰራ ያለው እየሆነ ያለው የሀይሚና የብሩክ እውነት ለመናገር በጣም ነው ግራ የሚያጋባ፣ ያን ያክል የሚያስለቅስም ባይሆንም ብዙዎቹ ደግሞ እያለቀሱ ይገኛሉ። እና እንግዲህ ዛሬ ብሩክ ውሳኔ ላይ ደርሷል። ጠዋት ላይ በለቀቀው ቪዲዮ እኔ ትንሽ እንደውም አስደንግጦኝ ነበረና ምን ለማለት ፈልጎ ነው ብሩክ ምን አለ ትዕግስቱን ቢታገስ ቢቀጥልበት እያልኩኝ ነበር። እና አሁንም እኔ ለብሩክ maybe ቪዲዮችን አንዳንዴ ያዩታል ብዬ አስባለሁ እና መልእክት እናገራለሁ ለሀይሚም እንዲሁ ማለት ነው። እና ሀይሚ እንግዲህ ባመጣሽው ነገር እኔ ግን ብሩክን እንዳታጭው እፈራለሁ ማለት ነው። ሀይሚ በብሩክ 100% ስለምትተማመን ብላ እንግዲህ ጥግ ድረስ እየሄደች ትገኛለች። ብሩክ ደግሞ እንግዲህ ከትናንትናው ዛሬ የተወሰነ ይሻላል። ብሩክን አይታችሁታለኝ። በመጀመሪያ ቪዲዮ like አድርጉ፣ subscribe አድርጉ፣ share አድርጉ። በጣም ነው የማመሰግናችሁ እግዚአብሔርን። በተለይ በተለይ እንደዚህ ስራ ላይ ሆናችሁ even እንኳን የነ ብሩክን ቪዲዮ የምትመለከቱ ከማዳም ኩሽና ሁኜ ነው ተደብቄ ነው ለእኛ ምዘኑልን የምትሉ በጣም ብዙ comment ነው የማነብ። እንደኔ ስደተኞች አላችሁና እኔም ስደተኛ እህታችሁ ነኝ። ስለዚህ አበረታቱ። በጣም አመሰግናለሁ እያያችሁልኝም ስለሆነ በጣም በጣም እግዚአብሔርን ፈጣሪ ባላችሁበት ይጠብቃችሁ፣ ለእናንተም ያስባችሁትን ያሳካላችሁ እላለሁ ማለት ነው። ስለዚህ አሁን አጠር አድርጌ ነው እማወራ ማለት ነው። ስለዚህ ብሩክ እንግዲህ ውሳኔ ላይ ደርሷል። ወደ ቡታጅራ ሊሄድ ነው። የሆነ እቃም ወስደዋል ብሏል። እንግዲህ ምክንያት አድርጎ ቡታጅራ ሊሄድ ነው ማለት ነው ብሩክም ምክንያቱም ብዙ ታግሏታል፣ ብዙ ታግሷታል። ቢሆንም ግን ደግሞ ሀይሚ ዛሬ መናገር የምትፈልገው ነገር ነበር። እሱናን ደግሞ ብሩክ እንድትናገር አልፈለገም። ነገሩን በአጭር ቋጭቶ ወንድ ልጅ ሲቆርጥ እንደዚህ ነው፣ ከቆረጠ ቆረጠ ነው። አንዳንዴ እንደ ቀላል ነገር የምንገባበት ነገር መውጫው ይጠፋናል እና ምንም ቢሆን የፈለገ prank ምንም ቢሆን ሀይሚ በቀላል ነገር የጀመርሽው ነገር ወደ መጥፎ ነገር ስለሚቀየር ሲበዛ ማለት ነው፣ ሲበዛ ወደ መጥፎ ነገር ስለሚቀየር ብሩክን የመሰለ ልጅ እንዳታጭው እስከ መጨረሻው ድረስ እመክርሻለሁ ማለት ነው። በዚህ ሰዓት እንደ ብሩክ ያለ መልካም ሰው አስተሳሰቡ፣ ሁሉን ነገር በቃ ማለት ከራሱ ይልቅ ያንቺን ደስታ የሚፈልግ ነው እና even በፍቅረኛ እንኳን ባይሆን በጓደኝነት መልክ ራሱ ብሩክን የመሰለ ልጅ ጓደኛ ስላለሽ ፈጣሪሽን ልታመሰግኝ ይገባሻል ብዬ አምናለሁ። ስለዚህ ብሩክ ደግሞ የምናገረው ነገር ቢኖር አሁንም ይሄ በተፈጠረበት ምክንያት አድርገህ በውስጥ ሀይሚ ልታወራት ይገባል። በእርግጥ ልታወሩ ትችላላችሁ። ነገር ግን አሁንም ቢሆን እኔ really ውን ነው የማወራው እውነት ለመናገር ብሩክ ለምንድን ነው ለሀይሚ በውስጥ የፍቅር ጥያቄ ማለት የማያቀርብላት እንደሚያፈቅራት እንደሚወዳት ማለት ያን ግልጽ አድርጎ ማለት ነው። ሀይሚ የሆነ ነገር ግልጽ ያልሆነላት ነገር አለ። ከዚያም አንፃር ነው ብሩክን እየፈተነችው ያለው እውነት ለመናገር። አንዳንዴ ደግሞ ወንዶች በጣም እንትን ናቸው፣ ቁልፍ ናቸው ብዬ አስባለሁ። ለምሳሌ አፈቅርሻለሁ፣ እወድሻለሁ ምናምን ብሎ ቢነግራት መቼም አትናገሪ ካልካት መታለኛ በሚዲያ ሀይሚ አታወራም እውነት ለመናገር። ስለዚህ ሀይሚ ደግሞ እሱ እንዲናገር ፈልጋ ነበር። እሱ እንዲናገር በግድ ገፋፍተው ነበር።
የተወሰነ ነገር ነው ብሩክ የተናገረ ማለት ነው። ብሩክ ደግሞ የማይናገርበት የራሱ ምክንያት አለው፣ ብዙ አላማ አለው። ለእናቱ ቃል የገባለት አለው። ለአንዲት እናቱ ያለ እሱ ነው ማለት በቻለው አቅም ሰርቶ እናቱን ማስደሰት እስካለች ድረስ ማስደሰት ይፈልጋል። ይሄ ብሩክ የእናቱ ቃል ነው። ከእናቱ በላይ ምንም ነው በቃ አላደላ ከራሱ በላይ እናቱን ነው የሚወድ። ከዛ በኋላ ነው እንግዲህ ፍቅረኛ የሚባለው ነገር የሚመጣ። ስለዚህ ሀይሚ ይሄንን ነገር ቀድሞ ስለነገረሽ አንቺ ደግሞ ብትታገሽው ማለት ባይነግርሽም እንኳን ብትታገሽው ጥሩ ነው ብዬ አስባለሁ። መታገስ ነበረብሽ። በሚዲያ መጥቶ እንዲናገር በጣም ገፋፍተሸዋል። እውነቴን ነው የምላችሁ ሀይሚ በጣም ጥግ ድረስ ሄዳለች እንዲነግራት ማለት ነው። ማለት በሚዲያ ላይ መጥቶ አፈቅርሻለሁ አፈቀርኩ ስትል አፈቅርሻለሁ ብሎ እንዲነግራት ፈልጋ ነበር በዚህ ማለት ነው። ብሩክ ደግሞ ታውቁታላችሁ ቁልፍ ነውና በፍጹም በውስጥ የጨረስኩትን ነገር በሚዲያ መጥቼ የምተነፍሰው ነገር ምንድን ነው? ለምንድን ነው ምዘራ ንገሩልኝ ብዬ አላወራም። ሙያ በልብ ነው። ተነጋግረናል፣ ቃል ተገባብተናል። ከተስማማሽ ተስማማሽ እንቀጥላለን፣ ካልተስማማሽ ደግሞ መሄድ መብትሽ ነው እያለ ጠዋት ራሱ እየዘፈነላት ነበር። በዘፈን ምክንያት አስመስሎ ማለት ነው። ይሳካልሽ፣ ሁሉ ነገር ይሳካልሽ፣ ልሂድ ካልሽኝ እኔ ምንም አልልሽም፣ ያፈቀርሽው ልጅም ጨማምሮ ጨምሮ ያፍቅርሽ እያለ ጠዋት ላይ ሲናገር ነበር። እና ሲቀጥል ሳልነግራችሁ ናታንም መጥቷል ማለት ነው። እንግዲህ የሁለታቸውን የሀይሚንና የብሩክን ምናልባት ይሄን prank ይሁን እውነት ይሁን እንግዲህ አያቅም ይሆናል ይመስለኛል። ናታንና ጉዞ አዲስ አበባ ብሏል ማለት ነው። ናታን እንግዲህ የሁለታቸውን ጓገጭ ሰምቶ ጉዞ አዲስ አበባ የጀመርኩት ነገር ስላለኝ እሱን አስፈጽሜ ልመጣ ነው ብሏል ማለት ነው። ናታን ተነስቶበታል፣ እንደገና አገርሽቶበታል የሀይሚ ፍቅር ማለት ነው። እና ብዙዎቹም ሂድ እያሉት እየገፋፉት ነው። አዲስ አበባ ሊሄድ እንግዲህ ተዘጋጅቷል ናታን ማለት ነው። እንግዲህ የሁለታችሁ እንደዚህ ነገር መስራት ክፍተት መፍጠር በጣም ለብዙዎቹ ደግሞ በር መክፈት ስለሆነ እንግዲህ የሀይሚና የብሩክ ሁኔታ በጣም እንዴት ነው የሚያሳስብ ደረጃ ላይ እየደረሱ ነው ብዬ አስባለሁ። በነገራችን ላይ ወደ መጨረሻ ላይ ከቪዲዮ የተረዳኋቸውን ቢያንስ ሶስት point ኦች እነግራችኋለሁ። ይሄ የተናገርነው በሙሉ እንዳለ ሆኖ ምናልባት አፍራሽ ቃል ብዬ የወሰድኳቸው ቪዲዮውን prank ሊያስብላቸው የሚችሉትን ነገሮች ሶስት ነጥቦችን አስቀምጣለሁ። ቪዲዮዬን ሳታዩ ግን ለምንድን ነው አስተያየት የምትሰጡኝ እንዴ? የምትሳደቡ ላላችሁ ምን ነክቷችኋል? እኔ ቤት ስድብ ምናምን የሚባል ነገር የለም። ካልተመቻችሁ ቪዲዮውን ሳታዩ መውጣት ብቻ ነው፣ አለቀ። ምክንያቱም እኔ ካፌ መጥፎ ነገር አይወጣም፣ በስድብም አላምንም እኔ። እና እንግዲህ ናታን ሊሄድ ነው፣ ሀይሚን ፍለጋ ሊሄድ ነው። የሁለታቸውን ጓጎጭ ስለሰማ ክፍተት ተፈጠረ መስሎት ናታን ሊሄድ አስቧል፣ አዲስ አበባ ሀይሚን ፍለጋ ማለት ነው። እና እንግዲህ ደግሞ እናንተ ምን እንደምትሉ አላቅም። ሲቀጥል በዛሬው ቪዲዮ የተረዳሁት ማለት prank መሆኑን የማቅበት ነገር ቢኖር ከትናንትም ከዛሬም ማለት ነው። ትናንትና ሀይሚ አንደኛ የብሩክን ጓደኛ አፈቀርኩ ማለቷ ይሄ በቃ አይደለ ከጓደኛው ፍቅር እንደማይዛት 100% እርግጠኛ ነኝ። ዛሬ ደግሞ ብሩክ ምንድን ነው ያለ? ውሳኔውን ከመወሰኑ በፊት ሁለቱን ማስቀየም ስለማይፈልግ ከሁለታቸው መራቅ ነው ያለበት ብሩክ ማለት ነው። ፍፄ የሚባለው ጓደኛው ፍቅረኛ እንዳለው ነግሮናል ብሩክ። አያችሁ ሀይሚ ከሱ ህዳ ፍቅር ያዘኛለች። ይሄ prank እንደሆነ ያዙልኝ ከትናንት አንድ ማለት ነው። ከዛሬ ደግሞ ለምትጨነቁ ማለት ነው እንዳታለቅሱ ነው እኔ የምነግራችሁ፣ የምታለቅሱ ስላላችሁ። ከዛሬው ደግሞ ፍቅረኛ እንዳለው ብሩክ ነግሮናል። ሲቀጥል ደግሞ ብሩክ ዛሬ ሲያወራ normal ነው፣ አይታችሁታላ። ሁሉን ነገር በአጭሩ ነው የዘጋው። ማለት ብዙ ነገር ለማስመሰል እንዴት ነው ወይም prank መሆኑን ላለማሳወቅ ይጥራል ብሩክ። ግን ደግሞ እኔ እንጃ ብሩክ በእንደዚህ የሚሄድለት አይመስለኝም። አይታችሁታላ፣ አንብባችሁት ከሆነ ከላዩ ላይ ማለት ነው። እና በቃ ትወናው ላይ ብሩክ በእንደዚህ በውሸት ነገር ብዙ የሚችልበት አይመስለኝም። አንዳንዴ እውነትን ብቻ ይዘው የሚሄዱ እዚህ ላይ ሀይሚ ውሸታም ናት እያልኩ አይደለም። ሀይሚ ትችላለች በጣም በእውነቱም እውነት ተዳለች፣ በ prank ኩም prank ተዳለች። ስለዚህ እኔ ሁለቱንም ነው የምወዳቸው፣ ሁለቱንም በኩል አይኔ ነው የማያቸው። የአስተሳሰብ ልዩነት ሊኖር ይችላል በሁለታቸው መሀል ማለት ነው። እሱ የግላቸው የህይወት ታሪክ ነው። ግን ቢሆንም ብሩክ ዛሬ ማለት ነው እየሳቀ ምናምን ነገር የሆነ ነገር ብቻ ያሳብቅበታል ማለት እንደተረዳው prank እንደሆነ ከትናንት ጀምሮ ዛሬ ብሩክ ያውቃል በደንብ ማለት ነው። ብሩክ ከትናንት ጀምሮ ዛሬ prank መሆኑን ያውቃል።
እኔ እውነቱን ነው የምነግራችሁ እዚህ ላይ ማለት ነው። ለማንም ብዬ አይደል፣ ለብሩክም ብዬ አይደል፣ ለሀይሚም ብዬ አይደል፣ ለተመልካች ለራሴም እውነቱን መናገር ስለምፈልግ ማለት ነው። ስለዚህ ቪዲዮ prank ነው። እስከ 3 ቀን ድረስ ዛሬ ስንት ቀን ሆነው prank እየሰሩ ነው ያሉት። እንግዲህ መጨረሻውን አላውቅም። ተለያይተዋል፣ ተለያየን ብለዋል። ብሩክ ጥሏት ቡታጅራ ልተር ነው። መጨረሻ ላይ ግን ሀይሚን አይታችኋታል። መጨረሻ ላይ ማለት ምነግር ነገር አለኝ ብላ የሆነ ነገር ለመናገር ስትፈልግ ብሩክ አልሰጣትም ጊዜ። 5 ደቂቃ ስጠኝ ስትለው አልሰጣትም። ጥሏት ነው የሄደ ማለት ነው። ምክንያቱም አሁንም ይቀጥላል እንግዲህ ስለሚቀጥል፣ ስለዚህ የሀይሚና የብሩክ የጨረቃ ቤተሰብ family ዎች ምን የገባችሁ ገባችሁ፣ ያልገባችሁ ግነት የተደናገራችሁ ቪዲዮ prank ነው። በቃ እውነቴን ነው የምላችሁ prank እየሰሩ ነው ያሉት። ደግሞ ያን ያክልም ሀይሚ